አባቱ ታውቀኛለህ?
ሻወር ማታ ምን
አላውቅም። እኔ class ምን ትሰራለህ? ማነው?
ነው ማታ
እናወራለን እናወራለን።
4 ቀን መሽቷል እንዴ?
አባት
ምንድን ነው የምትከፍቺው? ማለት
አባት ሚኪልን እኔ አላውቅም። እኔ አላውቅም። እኔ ጋር እየታጠብኩ ምን ነበረ? በዛ ተመስለኝ መጣሁ።
እንዴት ማለት? ኧረ ምንድን ነው እያስጨነቅሽ ነው እንዴ? ማለት
አባት እኔ ለሀገሩ አዲስ ነኝ አይደል? እኔ ሰው አውቃለሁ ወይ? አንተ ተለይቼ
ባትተዋወቁ አንቺ room ውስጥ ነው ያደረገው።
አውቃለሁ።
እኔ ለምን ትጠይቂኛለሽ?
አባት እኔ አላውቀውም።
ማለት ቆይ
ሚኪልን አላውቀውም። ሚኪልን እኔ አላውቀውም። በእናትህ እንደዚህ አትሁን። ማነህ አንተ? እውነቱን ተናገር። አባት ምን ሆነህ ነው? ስማኝ አባት ልብስ ልልበስ።
አሳልፊ።
ማርያምን ጠብቀኝ።
ምንም የምጠብቅሽ ነገር የለም።
አባት ምን ሆነህ ነው? እኔ አላውቀውም። እኔ እዚህ ሀገር ሰው አውቃለሁ ወይ?
የሚገርም ሰው ነሽ።
አንተ አፍህን ዝጋ።
እንዴት በስነ ስርዓት እንትን ብለን እንዴት እንደገና አሁን እንደዚህ ትያለሽ? ምንድን ምን እያደረግሽ ነው?
እኔ ላይ
እኔ እዚህ ሀገር ሰው አውቃለሁ። አባት ውጣልኝ።
እሺ።
እንደዚህ ከጀመርኩ አሁን አልጋ ላይ ቀጤ ራቁት ቪዲዮ ልጭና እንደዚህ ልታደርግ ነው ወይ? ምን አይነት ነገር ነው?
በጣም እየተቀየርሽ ነው እና ለ prank እንደዚህ ነን ወይ?
እንደዚህ አይነት prank ብሎ ነገር የለም። ገባህ አይደለ?
እሺ እኔ ከዚህ በላይ ምን ላድርግ?
ማርያምን ነው የምልህ። ከቻልክ ለትንሽ ጊዜ ተወኝ።
እሺ ይቅርታ። እንዴ እኔ መተው አልችልም እና
ይሆናል ያ ቀን ደግነቱ ብከፋም በውስጤ ላኑረው ህመሜ።
ብታከብረኝ ኖሮ ይሄ እኮ እንደ ገበና ነው ማለት ነው።
እሺ፣ እንደ ድንገት የተፈጠረ ነው።
ገባህ አይደለ? ገበና አይተኸው እንኳን ምንም በቃ even ቪዲዮ እንኳን አለመጫን ትችል ነበር አይደለም? እንደዛ ማድረግ ትችላለህ። ግን ደግሞ
እኔ ቪዲዮን መጫንም አለመጫንም የካሜራማን ስራ ነው። የተቀረጸ ቪዲዮ እንደሚጭን ታውቂያለሽ። So እኔና አንቺ አላወራም።
ድንገት ባጋጣሚ በመንታ መንገድ ላይ ፍርቱና ሲያመራኝ በሀሳብ ስንገናኝ ደሞ